ጀግናው የኢራኑ ፕሬዝዳንት ኢብራሂም ራይሲና ትንታጉ የውጭ ጉዳይ ሚኒስትሩ አሚር አብዱላሂም ትናንት እሁድ ግድብ አስመርቀው ሲመለሱ የተሳፈሩባት ሄሊኮፕተር ባልታወቀ ምክንያት ተከስክሳ ደብዛቸው ጠፍቷል። ኢራን አሁን ምጧ በርትቷል። መላው የኢራን ሕዝብም በጸሎት ነበር ሌሊቱን ያነጋው። ቱርክ፣ ሳውዲ አረቢያ፣ ኳታርና ሩሲያ ምድሪቷን ሲያስሷት ውለው ቢያድሩም እነዚህን እንቁ ልጆች በሆዷ አዝላ የከነፈችውን ሄሊኮፕተር በጭራሽ ሊያገኟት አልቻሉም። የኢራናውያኑ አባት፣ የፍልስጤሞቹ ጠበቃ፣ የወራሪዋ እስራኤል መድኃኒት ኢብራሂም ራይሲ ደብዛቸው ጠፍቷል። በሌላ በኩል ሩሲያ ግላይድ ቦምቦችን በመጠቀም በዩክሬን ከተሞች ከፍተኛ ውድመትን አድርሳለች። ሩሲያ ካሳለፍነው ሳምንት አርብ ጀምሮ በዩክሬን የምትፈጽመውን ጥቃት በከፍተኛ ሁኔታ ማጠናከሯን ተከትሎ ጦሯ ባለፉት ቀናት ውስጥ ቢያንስ 9 የዩክሬን መንደሮችንና አነስተኛ ከተሞችን መያዝ ችሏል። ወዲህ ደግሞ በደቡባዊ ጋዛ ሰርጥ በተደረገ ከባድ ትንቅንቅ የአልቃሳም ብርጌዶች 20 የወራሪዋ እስራኤል ወታደሮችን ሲያሰናብቱ 3 መኮንኖችን ማቁሰላቸውን ደግሞ አስታውቀዋል። የእስራኤል ወራሪ ጦር በራፋና በጀባሊያ ካምፕ በድጋሚ እየተደረገ በሚገኘው ውጊያ ላይ ወደ ሲኦል ተግተልትለው እየገቡ ነው። በሁሉም ግንባሮች ጠንካራና እጅግ አደገኛ ውጊያ ከሐማስ ሙጃሂዶች ገጥሞታል። በወረራ በያዟቸው ቦታዎች ሁሉ ጠላት በደርዘን የሚቆጠሩ የሞቱትንና የቆሰሉትን ወታደሮችን ማውጣት ላይ ተጠምዷል። የሐማስ አልሞ ተኳሾች በያዙት መሳሪያ ሁሉ ጠላትን በከፍተኛ ፍጥነት እየተፋለሙ ይገኛሉ። ጠላት ያስታወቀው ከፊል ኪሳራውን ሲሆን እኛ የተመለከትነው ግን እጅግ የላቀ ነው ሲል የሐማሱ ቃል አቀባይ እውነታውን ተናግሯል። አክሎም በ10 ቀናት ውስጥ ብቻ ሙጃሂዶቻችን 100 የጦር መኪኖችን በጋዛ ጦር ግንባሮች ላይ ማጥቃትና ማውደም ችሏል ብሏል።